ለእሱ ነው እንኳን ደስ ያለ ብለህ አቢኒ።
ለገዳሙ ነው።
አቤት ፖለቲካ! አይ እንኳን ደስ ያለ ብለህ በቃ።
አዎ የምር አይፈሊ እውነት ይገባል። እግዚአብሔርን ለፍተሃል። ይህ ደግሞ የአንተ ብቻ አይደለም፣ የሁሉም ሰው ነው። ላይ የሁሉም
ከልደት ውጭ የሁሉም ነው። ከልደት ውጭ ልደት አይጋራም።
እንደውም ሌላ ሀሳብ
አረ አሁን ወንድማችን ብዙ ስራ ሰርቶ እግዚአብሔር ረድቶ ተጨምሮበት የምስክር ወረቀት ተቀብሏል። ከአባታችን ከብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም በጣም የቅድስና ሰው፣ የህይወት ሰው፣ ነፍስ ያላቸው አባት ናቸው። በእውነት እዚህ እንኳን ብዙ ከተማ ላይ ብዙ ማይታዩ፣ ስራ ላይ ያተኮሩ፣ ጾም ጸሎተኛ፣ በጣም ትልቅ አባት ናቸውና ከእሳቸው ጋር እዛ አካባቢ ላይ በተደረገ ከዓመት በላይ በፈጀ ስራ ነው የሚተዋወቁት ዲያቆን ፈለገና አባታችን ብፁዕ አቡነ ይስሐቅ። እና ከዛ አንጻር ይህንን ነገር ወንድማችን ዛሬ በአቡነ ተክለ ሃይማኖት ቀን ስላገኘ ደስ ብሎናል። በጣም በጣም ደስ ብሎኛል። በግሌ እንኳን ደስ ያለ ዲያቆን፣ እንኳን ደስ ያለ በሉት ሁላችሁም ሌሎቻችሁ።
ለአገልግሎት ወስደው እንዳያስቀሩብን።
እናመሰግናለን። ድምጻችሁ አይሰማም፣ ድምጻችሁ አይሰማም። ትንሽ ያለሁበት ቦታ ነው መሰለኝ።
አልተመለስክም ገና?
አዎ አልተመለስኩኝም። ዛሬ እስቲ ያው ነገ በጠዋት ይሻለናል ብዬ ነው። መንገዱን ታውቀው የለ ቤኒ? የክፍለ ሀገር መንገድ ማታ ማታ ትንሽ ያስቸግራል። ስለዚህ ነገ በጠዋት ቀን ላይ እንመለሳለን ብያለሁ። ያው ሰኞ በደንብ በደንብ ማለት ነው፣ በቃ በደንብ ነው የምናከብረው፣ ወይ ደግሞ እሑድ በደንብ ነው የምናከብረው። ልደትሻ።
የምንሄድበት ቦታ አለ ፈለገ እኮ።
Okay፣ ጉባኤው
አይደለም፣ ነገ እደውልልሃለሁ።
Okay እሺ።
ከሆነ ነው፣ ካልሆነ እንደ ሁኔታው እናደርጋለን። ከሆነ እንሄዳለን፣ ካልሆነ ግን እኔ እንጃ። እስኪ እነግርሃለሁ። ረሳሁት ትላንትና ሳልነግርህ አይገርምም? አንተ አሚን ደህና ነህ ግን እግዚአብሔር፣ አረ ወንድማችን።
ኧረ ልደት እግዚአብሔር ጠፋችሁ እኮ ማርያም።
እግዚአብሔርን።
አይ አቤኒ።
እቺ ሰውዬ ታስታውሳታለህ?
ኧረ እንደወጣሁ ቀረሁ። ኧረ እባካችሁ አንድ በሉ።
አቢኒ ቤተሰብ የለ፣ መካሪ ጓደኛ የለ?
ወደ ሊቢያ ልሄድ እኮ ነው አሁን።
እኔ ግን እምቢ እንዳትል አቢኒ፣ የሆነ ነገር እናደርግኛ ተባብረን በቃ shame ይዞ እምቢ እንዳትል please።
ኧረ ተው ተው በቃ ተው። አሁን
No, no አቢኒ፣ በቃ አንተ በግልጽ መናገር አልቻልክም። እኛ ግን እንደ ወንድም ይሰማናል።
ኧረ እውነት እውነት በቃ የቻላችሁ እናንተ በውስጥ ታደርጋላችሁ።
ችግሩ እኮ አግጥጦ ወጣ እኮ ታውቃለህ።
አላማረኝም የምር እንዴ አንተ እረፍ።
ወይኔ አቢኒ፣ ወይኔ አቢኒ፣ አቢኒ የኔን አቢኒ የትወና ቪዲዮዎችን ድሮ አይታችኋቸዋል? By the way የትወና ቪዲዮ ነበረ ከአቢኒ ጋር።
በጣም
ጥሩ አንድ ድራማ ሰርታችኋል።
አንድ ብቻ አይደለም አንተ
ኧረ ብዙ ሰርተናል እንዴ።
Idea ሁሉ አላቢኒ። ከዛ በኋላ በተከታታይ እኮ በቃ አየኝና የጥበብ የውስጤን ጥበብ አይቶ ለፊልም ባለሙያ ቢኒ በቃ ተከታታይ
ሰው ሁሉ አሽቃበጠ። ለልደት አሽቃበጠ እንዴ ትወናው እንዲህ ጎበዝ ነህ ልደት ሲባል አይ በቃ ይሄ ልጅ ከኔ በልጦ ስለሚፈምስ ይቅርብኛል።
አስቶ ነገር በጣም የሚገርም
ታሙ ካሜራ ክፈት እንጂ።
አ
ካሜራ።
ታሙ ገብቶ ሰላም ሳትሉት ቀራችሁ። ካሜራውን አጠፋ። ከዛ
ተሚኒ ወንድም አለም።
አልከፈትኩም ቪዲዮ።
አልከፈትኩም። ታሙ አቤን ክፈት፣ ዳኒን ክፈት፣ ዳኒን ክፈት በለው፣ ዳኒን ክፈት በለው።
ኧረ እኛንም የዘጋው ምን አንተን ብቻ። በእውነት የ KFC የ chicken እንትን ይስጋንን አቢኒ ግጥም አድርጎ ነው በቃ የዘጋ ሆነ። በጣም በቃ አልቻልንም።
አግብቶ ነው እንዴ ታሙ? እኔ እኮ አልሰማሁም። እግዚአብሔር እንዲሁ ዝም ብሎ ሄደ መስሎኝ። አሃ አሃ። በጣም ጥሩ በጣም ጥሩ አቤኔ፣ ከአንተ አንደበት መስማት የነበረብንን ይኸው ከተማው አንደበት እየሰማን ነው። በጣም ጥሩ ነው። ልደት ለአንተ promise ገብቶ አልነበረ እንዴ? ሳገባ ሽማግሌ አድርጊ ነው ምልክ ምናምን ሲል ነበረ። ከእድሜ አንጻር ትንሽ
ወይ ምን? አዎ ልክ። Thank you። ምን ችግር የለም።
ያው ያለውን የሰጠን ፉግ አይባልም።
አቤን ያውራን እንጂ ምን ነው ዘጋን?
ኧረ ተሚ እንዴት ነህ በእናትህ?
ቀልቡን ገፎት።
ዘጋን። ሰላም በለን።
ኧረ እባክህ ይሄ ሳወራ ይሄ ልደት ይዋጣለት ምናምን እያለ።
ካሜራን ክፈት፣ አቤል ካሜራን ክፈት።
አፈረ ወንድማችን ተሸማቀቀ። ና አይዞህ።
ኧረ ችግር የለውም እንደዚህ እውነት እኔ እኮ በዚህ ልክ ብቸገር ነግርህ ነበር በውስጥ።
ኧረ እኔ ከወዲሁ ያለውን ነገር እንትን ልበል ብዬ ነው። አንዳንድ ደጋግ ወንድሞች እዚህ መሀል አይጠፉም ብዬ ነው። ከእኔ መተሻል።
ኧረ በስመ አብ እንደዛኛው ቤትማ መሆን የለብንም።
እውነት ነው፣ እውነት ነው።
ኧረ አንሆንም። በስመ አብ እንዲህ ብለህ እንዳታስብ። አቢኒ ግን አይናፍቅህም? እዚህ ያለው ጥሬ ስጋ ምናምን አቢኒ?
ኧረ እግዚአብሔርን በጣም እመቤቴን በቃ በአይኔ ላይ ነው የሚሄደው አልኩ።
በአርብ ምድር እንደዚህ ያወራው ልደት።
አይ እዚህ ያለው
No አይ እንትን ነው past ነው።
በፍስክ ነው past ነው። ዳኒሻ ሰላም ብያለው broski።
ሰላም ብያለሁ ለሁላችሁም፣ እንዴት ናችሁ? ዲያቆን እንኳን ደስ አሉት።
ተሸልመናል።
ይህን ተሸለሙ፣ ይህን ተሸለሙ።
እኔ የቪዲዮ ክፈች እስኪ። ምነው ዘጋሽኝ? እሰማለሁ ነው ኔትወርኬ ሲያስጠላ፣ ኔትወርኬ ምንም አዛረገኝ እኮ። አቤኒ ቪዲዮ ዘጋ እኮ።
አቤን ያውቆ ነው። አንተ ስትገባ መረጃ ስትወጣ ነው ካሜራ የዘጋው። ዳኒ ግን ምን እያልከኝ ነበር?
አላወራም፣ የምር አላወራም።
ምን እያልከኝ ነበረ? ዳኒ።
አቤት ላይ ነበር።
ፈለገ ልደት ደውሎልሃል? ልደት ደውሎልሃል?
አዎ።
በቃ በቃ።
ሌላም ጉድ ሊወጣ ነበረ። ወይኔ ወይኔ፣ አድኛለሁ አድኛለሁ ልደት።
በቃ በቃ።
በምን ይሆን ሽልማቱ እያላችሁ ያላችሁ ቶች ሆነ ላንብብላችሁ እስኪ ምን እንደሚል፣ የተሰጠኝ የምስክር ወረቀት ምን እንደሚል ላንብብላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምስጋና የምስክር ወረቀት ይላል። ከዛ በጎ ስራ ለሚያደርጉ ሁሉ ምስጋናን፣ ክብርን፣ ሰላምም ይገባቸዋል የሚለውን የሮሜ መልእክት ምዕራፍ 2 ከቁጥር 10 ላይ ያለው ጥቅስ ከተጻፈ በኋላ በትልቁ፣ በጣም በትልቁ ምን ይላል? ለዲያቆን እስጢፋኖስ ይላል። ያው እዚህ ጋር ይታያቸዋል። ለዲያቆን እስጢፋኖስ ይላል እና ምን ይላል ላንብብላችሁ። እርሶ በጎ አድራጊ ምዕመናንን በማሰባበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወላይታ ሀገረ ስብከት ስር አንደኛ በርዕሰ ከተማው መንበረ ጵጵስና ለደብሩ ደብረ መንክራት አቡነ ተክለ ሃይማኖት ገዳም ለታቦታቱ ቀጸላ፣ መጎናጸፊያ፣ ሞጣይት በመስጠት፣ ሁለት በዳሞት ወይዴ ወረዳ ለሰኬ ደብረ ሰላም መድኃኔዓለም ቤተክርስቲያን የአምስቱ ልዑካንን ልብሰ ተክህኖ በማሟላት፣ እየሞቀኝ ነው guys፣ እየሞቀኝ ነው። ልብሰ ተክህኖ በማሟላት፣ ሶስተኛ በሰኬ ደብረ ሰላም መድኃኔዓለም ቤተክርስቲያን ስር በነበረው ስብከተ ወንጌል ላይ የቅድስት ልደታ ለማርያም ቤተክርስቲያን አንጸው አስመርቀው ለአካባቢው ምዕመናን መንፈሳዊ አገልግሎት እንዲሰጥ በማድረግና ድጋፍ ከማሰባሰብ ጋር ለአብያተ ክርስቲያናቱ በተከፈተው አካውንት በማስገባትና የመገልገያ ንዋያተ ቅድሳት እንዲሟሉ በማድረግ የቤተ ክርስቲያን ልጅነት ድርሾትን በታማኝነትና በትጋት ስለተወጡ ይህንን የምስጋና የምስክር ወረቀት ሰጥተንዎታል። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ይላል። ይኸው ፊርማቸው እዚህ ጋር እንግዲህ ተቀምጧል። ብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶሱ አባል የሚል ማለት ነው። የተሰጠኝ የምስክር ወረቀት ይሄ ነው። እጅግ በጣም ደስ ብሎኛል። ምስክር ወረቀቱ ለእኔ ይሰጠኝ እንጂ እዚህ ውስጥ ያላችሁ ኦርቶዶክስ እህቶች፣ ወንድሞች ይሄ ምስክር ወረቀት፣ ይሄ ምስጋና የእናንተም ጭምር ነው። ከመጀመሪያው ቀን ጀምሮ ለተለያዩ ነገሮች ስናስተባብር፣ እንግዲህ በተለይ ወላይታ ላይ ደግሞ ትኩረት ሰጥተን አንዳንድ የንዋያተ ቅድሳት እጥረት አለ፣ እንደዚህ አይነት ነገሮችን እናሟላ ብለን ጎንበስ ቀና ስንል አብራችሁን ያገዛችሁ ኦርቶዶክሳውያን፣ እኛ ስንጨነቅ አብራችሁ የተጨነቃችሁ ሁላችሁም፣ ይሄ እናንተ ይሄ ምስክር ወረቀት የኔ ብቻ አይደለም። ኦርቶዶክሳውያን አብራችሁ የተሳተፋችሁ ሁላችሁም ይሄ የእናንተም ጭምር ነው። ይሄ የምስክር ወረቀት የእናንተም ጭምር ነው። ያው ስማችሁን እንግዲህ ጠርቼ አልጨርስም። ከሁሉ በላይ ደግሞ ወንድሜ ዳኒ፣ ይሄ ምስክር ወረቀት የአንተ ምስክር ወረቀት ነው። ፕሮግራም እናወጣና ከሰኞ እስከ ዓርብ ሶስቱን ቀን እኔ ጋር አራቱን ቀን አንተ ጋር እናስቀምጧለን ወይ ካልሆነ እና ሌሎች እህቶች ወንድሞቼ ግን ስለ እውነት ስለ እውነት ይሄ ምስክር ወረቀት የእናንተም ጭምር ነው። ልክ እኛ ተጨንቀን ስናስተባብር አብራችሁ ተጨንቃችሁ፣ እኛ እጅግ በጣም ስናስብ አብራችሁ አስባችሁ፣ ቀኑ ሳታዛንፉ ቃል የገባችሁትን ገቢ እያደረጋችሁ በብፁዕ አባታችን በአቡነ ይስሐቅ ፊት እንድንመሰገን አድርጋችኋል። እናንተም ክብር ይገባችኋል። ይሄ የምስክር ወረቀት፣ ይሄ የምስጋና ወረቀት የኔ ብቻ አይደለም የእናንተም ጭምር ነው ኦርቶዶክሳውያን። እና እጅግ በጣም ደስ ብሎኛል። የኮራሁት ደስ ያለኝም ደግሞ በሀገረ ስብከት ደረጃ እንዲህ አይነት እንደው ስጦታን በመቀበሌ፣ እንዲሁም ደግሞ በብፁዕ አባታችንም ፊት እንዲህ አይነቱን የምስክር ወረቀት በመቀበሌ እጅግ በጣም ደስ ብሎኛል። ኦርቶዶክሳውያን ሁላችሁንም እጅግ በጣም ነው የማመሰግነው። ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት የእረፍታቸው መታሰቢያ በዓል ነው። በእውነት ስታግዙ የነበራችሁ ከ2015 ዓመተ ምህረት ጀምሮ ወላይታ ሀገረ ስብከት ላይ ልብሰ ተክህኖችን ስናሰራ፣ ንዋያተ ቅድሳትን ስናሟላ፣ መቋሚያ፣ ጽናጽል፣ ከበሮ፣ መስቀል፣ ጽና፣ መጾር፣ ሰበል፣ ሞጣይት፣ ቀጸላ፣ ማክበሪያ እንዲሁም ደግሞ ልብሰ ስብሐቱን እነዚህን ሁሉ ነገሮች ስናሟላ ከመጀመሪያው ከ2015 ዓመተ ምህረት ጀምሮ ከኛ ጋር ሆናችሁ ጭንቀታችን ጭንቀታችሁ ሆኖ ስታግዙ የነበራችሁ ሁላችሁም ኦርቶዶክሳውያን፣ በስደት ላይ ያላችሁም አገር ቤትም ያላችሁ ሁላችሁንም ጻድቁ አባታችን አቡነ ተክለ ሃይማኖት ከኃጢአት በስተቀር የልባችሁን መሻት ይፈጽሙላችሁ። ከኃጢአት በስተቀር የልባችሁን መሻት ይፈጽሙላችሁ። የልባችሁን ቋጠሮ ይፍቱላችሁ። የቤታችሁን ጎዶሎ ይሙሉላችሁ። ሁላችሁንም ያገዛችሁትን ብቻ ሳይሆን ሀሳቡም የነበራችሁ ስታግዙም የነበራችሁ ሁላችሁንም እጅግ በጣም አመሰግናለሁ። ጫጫታ አለ ዙሪያዬ። ቁጭ ብዬ እንግዲህ ትንሽ ምሳ ነገር እየቀመስኩ ነበረ። ለዛ ነው እና በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በጣም ደስ ብሎኛል። የለቀኩት ቪዲዮ አለ ደስታዬን ለማጋራት ማለት ነው። እና ያንን ቪዲዮ እንግዲህ ሁላችሁም እየገባችሁ በደንብ እዩት፣ በደንብ ተመልከቱት። የብፁዕ አባታችንን ፎቶ አለ። ያው ፎቶቸው በደንብ ይገልጻቸዋል ብዬ ተስፋ አደርጋለሁ። እና ሁላችሁንም እጅግ በጣም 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 ነው የማመሰግነው። ሰኞ ስንመለስ በደንብ በሰፊው እናወራለን። አሁን ጫጫታ ላይ ነን እና ከዛ ስንመለስ በደንብ አድርገን እናወራለን። የለቀቁትን ቪዲዮ ሁላችሁም እየገባችሁ እዩት። ሁላችሁም እየገባችሁ እዩት። ዳኒ የምትለን ነገር አለ?
አይ እንኳን ደስ አለ። እኔ የምለው የትኛው ቀን ነው እኔ ጋር የሚሆነው?
ከሰኞ እስከ እሁድ ያሉትን ቀናቶች ዝም ብለን እጣ እናወጣና በቃ በሳምንት 3 ቀን እኔ ጋር ይሆናል፣ በሳምንት 4 ቀን አንተ ጋር ይሆናል።
የምን ዕጣ? የማን ግንባር እንደሚሰፋልኝና ያንተ ከሆነ አንተ ትይዘዋለህ፣ የኔ ከሆነ እኔ ጋር ይሆናል።
አይ ማለት እሱማ የታወቀ ነው ዳኒ። በካሜራ ማትወጣው እኮ ለዛ እኮ ነው፣ ስለማይበቃ ነው። ግን ችግር የለውም፣ እኔ እተባበርሃለሁ፣ እኔ ጋር አስቀምጥልሃለሁ። ወይ መድኃኒዓለም፣ ወይ መድኃኒዓለም፣ 100 ምናምን ሰው ፊት እንደዚህ ጀመርክ ዳኒ።
ኧረ እንኳን ደስ አለ። Anyways በቃ ስራ ምናምን ሆኜ ነው ገባ ገባ ልል ነው። እደውላለሁ በኋላ።
እሺ ዳኒ፣ እሺ ዳኒ፣ እግዚአብሔር ያክብርልን። በቃ ሁላችሁም እየገባችሁ ቪዲዮውን በደንብ repost አድርጉት guys፣ ሁላችሁም repost አድርጉት። እንግዲህ ደስታዬን ተካፈሉ። ጫጫታ አለ። በቃ አሁን እንደዚህ አላስወር ያለኝ ነገር በአጠቃላይ እዚህ ጫጫታ አለ፣ ቦታውም አይመችም። እንደወጣን ግን ሰኞ በ live stream በደንብ አድርገን discuss እናደርግበታለን። ሁላችሁም ሰላም፣ ደስ ብሎኛል። እንኳን ደስ አላችሁ። ሁላችሁም ሰላም ሁኑ።